በዓለም ባንክና በኢትዮጵያ መንግስት የሚደጎም ፕሮግራም ነው የሴፍትኔት ፕሮግራም። ፕሮግራሙ ለ5 ዓመት በሀገሪቱ ተግባራዊ የሚሆን ሲሆን በሀገሪቱ የድህነት መጠናቸው ተለይቶ በ11 ከተሞች የሙከራ ትግበራ በ2009 ተጀምሯል። የሐዋሳ ከተማም ከነዚህ አንዷ ስትሆን በሐዋሳ ከተማ ካሉ 8 ክፍለ ከተሞች ሰባቱ ተጠቃሚ እንዲሆኑ ተደርጓል። አቶ በላይ አሚሶ የሐዋሳ ከተማ አስተዳደር ኢንተርፕራይዝና ኢንዱስትሪ ልማት መምሪያ ምክትል መምሪያ ኃላፊና የስራ ዕድል ፈጠራና የምግብ ዋስትና ዘርፍ ኃላፊ ናቸው።
ሁለቱ ክፍለ ከተሞች የመጀመሪያዎቹ ምስራቅና መሀል የሚባሉ ናቸው ተጠቃሚ የሆኑት 2009 ሚያዝያ ወር ጀምሮ የገቡ ናቸው። በ2010 ሚያዝያ ላይ የገቡ ደግሞ አሉ። ባህል አዳራሽና ታቦር ክፍለ ከተማ ገብተዋል። 2011 ላይ ደግሞ ምልመላ ጀመር ነውና በአንዳንድ ምክንያት የዓለም ባንክ consultant ሳይቀጥር ቆይቶ ቆይቶ ወደ 2012 የመጣ አለ። ሶስት ክፍለ ከተማዎች አዲስ ከተማ፣ መናኸሪያና ሀይቅ ዳር ክፍለ ከተማዎች አሁን መስከረም 2012 ላይ ነው የተጀመረው። በየአመቱ 2009 ሲጀምር 11 ሺህ ነው የገባው። በ2010 በተመሳሳይ የታቦርና ባህል አዳራሽ ከሁለቱ ክፍለ ከተማዎች 11 ሺህ ነው የተመለመሉት። አሁን መስከረም 2012 ላይ ደግሞ 11942 41 ገብተዋል።
ይህ በእንዲህ እንዳለ በከተማው የታቦር ክፍለ ከተማ በሆጋኔ ዋጮ ቀበሌ የሚገኙ በከተማ ጽዳት ዘርፍ የተሰማሩ የፕሮግራሙ ተጠቃሚዎች ግን ከክፍያ ስርዓቱ ጋር በተያያዘ ቅሬታ እንዳላቸው ለጣቢያችን ገልጸዋል።
በሶስት ቤተሰብ 900 ነበረ የሚከፍለው። አሁን ሲቀነስ 700፣ አሁን ሲቀነስ ደግሞ ጭራሹማ 500 ሆነ። ይቆጥባሉ፣ ግን ድጋሜ የሚቆርጠው ቆጠባ ውስጥ book ውስጥ የለም። የመጀመሪያ የተወሰነ ነው እንጂ የሚቆርጡ አሁን ድጋሜ የሚቆርጡ ደሞዙ ላይ ምንም ቆጠባ እንትኑ book ውስጥ የለም። የት እንደገባ አናውቅም።
በፊት እንደመጣ 750 ነበር የማገኘው። ከዛ አሁን ደግሞ አንድ አመት ሳይሞላ በመሀል በቃ አንቺ ማግኘት ያለብሽ 600 ነው፣ ተቆጥቦልሽ 600 ነው የምታገኘው አሉን። 600 ብር እየወሰድኩ ነበረ። ከዛችም ደግሞ ተቆርጦ አሁን 260 ብር ነው የማገኘው። ቆጥበሽ 600 ታገኛለሽ የተባልኩት ተመልሼ መጥቼ 260 ብር ገባው። ለምንድን ነው ይሄ እንደዚህ የሚሆነው ሲል በቡካችን ላይ ስናየው አይጻፍም። ያ የተቆጠበው የተቀነሰው ገንዘብ አይጻፍም።
ያኛ ሲጀመር ያው አራት ቤተሰብ 1500 ይሰጥ ነበር፣ ይከፈል ነበረ። 300 ተቆጥቦ 1200 ይሰጥ ነበር። ለሶስትም ያው 900 1200 ነበረ፣ 900 ይከፈል ነበረ። ከ1200 እንትን እየተቀነሰ ማለት ነው።
አካሄዱ እንዴት እንደሆነም ያስረዳም የለም። በቃ በፊት በአራት ቤተሰብ ተባለና አመትም ሳይሞላ መሀል ላይ ተቀነሰ።
የአሰራር ስርዓቱ እስከ ዓለም ባንክ ዋና ቢሮ ድረስ የሚናበብ ስለሆነ ማንም የማንንም ገንዘብ መቀነስ የሚቻለው አይደለም ይላሉ አቶ በላይ።
ወር ውስጥ አንድ ተጠቃሚ 5 ቀን ይሰራል። 5 ቀን ሲሰራ አምስት ሲባዛ በ75 ብር፣ አንዱ ቀን በ75 ብር ተሰልቶ ክፍያው ይፈጸማል። ሙሉን አንድ አመት ማለት ነው። ልክ ሁለተኛው አመት አንድ ሲል ቀኑ ይቀንስና አራት ይሆናል። አራት አምስት የነበረው 4 ወር ብቻ ተከታታይ 4 ቀን ይሆንና ከአራተኛው ወር ጨምሮ 3 ቀን ይገባል። ወዲያው 3 ቀን ይገባል። 2 ቀን ተቀነሰ ማለት ነው ከአንድ ተጠቃሚ። ከዛ 8 ወር በሶስቱ ይቀጥልና ሶስተኛ ዓመት ሲደርስ 2 ወር ይሆን፣ 2 ቀን ብቻ ይሆናል በሳምንት። እነዚህ ተቀናናሽ ቀኖችን ብር መቀነስ የሚችል የለም ብዬሻለሁ። System ኡ እስከ ዓለም ባንክ ድረስ እስከ ዋናው office ድረስ ነው የሚናበበው። ስለዚህ ብሩን መቀነስ የሚችል የለም። ቀኖቹ ሲቀንሱ system ኡ ራሱ ነው እየቀነሰ የሚሄደው እና ቀን ሲቀንስ ብር ይቀንሳል።
ቅሬታ አቅራቢዎቹ ከኮሮና ቫይረስ ጋር ተያይዞ በፌዴራል መንግስት የተፈቀደልንን ክፍያ ማግኘት አልቻልንም ሲሉም ተናግረዋል።
በ3 ወር አንድ ላይም እንኳን እንደ ብድርም ወይ እስከ ወደፊት እንደሚሰሩ ተደርጎ የሚሰጣቸው ሲባል ማን ነው ያለው ተብሎ አራ ከጠቅላይ ሚኒስትር ቢሮ ሁሉ ተነግሯል። ሚዲያ አሰሙም እንደ ስንል ሁሉ ያስፈራራሉ። እኛም በስልክ ሁሉ ስንጠይቅ የሚመለከተው ካቦች የራሳችንን አለቃዎች ያስፈራራሉ። በዛ ዝም ዝም ነው እና ያ አምጥተን የቤት ክራይ ነው የምንከፍለው። ቤተሰብ ደግሞ የያዘው ቤት ክራይ ነው ጭንቁ።
አነሰችም በዘችም እችን መጠቀም አለበት በሚል መንግስት አስቦ ቅድመ ክፍያ ይከፈላቸው እና ቁጠባም 50% ይሰጣቸው ብሎ አውጇል። ይህን ግን እኛ ልንጠይቅ ሞክረናል። እስካሁን ድረስ ያው መልስ አላገኘንም።
ይህንን የሚፈቅድ ደብዳቤ በወቅቱ ባለመድረሱ ስለመዘግየቱ ነው በጉዳዩ ላይ ያነጋገርናቸው የዘርፉ ኃላፊ የሚናገሩት።
ደብዳቤው ሳይደርስ ነው የመጡት። ቁጠባ 50% እንዲከፈል ደብዳቤው አሁን ደርሶናል። ቁጠባ 50% ግን ሲሰጣቸው ልክ ይሄ ወረርሽኙ ካለፈና ሁኔታዎች ወደ መረጋጋት ሲደርሱ መመለስ የሚችሉ መሆናቸው ሲረጋገጥ ነው የሚለው። አሁን ለዛ እርግጠኛ አትሆኝም። ስለዚህ አንድም 3 ወር የኑሮ ነው የሚጠብቃቸው። የመጋቢትን ከፍለናል። የሚያዝያ፣ የግንቦትና ሰኔ ነው አሁን የምንከፍለው። የመጋቢትን ወር ደሞዝ አንወስድም፣ ያም አብሮ ካልገባ የሚል ጥያቄ ሁሉ አንስተዋል። ሁሉ ነገር ተሰርቶ ሄዷል። ክልል ልከናል። እኛ ክልል ስራ ዕድል ፈጠራና ምግብ ዋስትና አረጋግጦ አስተላልፏል ለፋይናንስ። ፋይናንስ አሁን ይዘው ነው ያለው። ፋይናንስ ክልል ፋይናንስ ነው ይዘው ያለው። ከፋይናንስና ኢኮኖሚ ልማት ሚኒስቴር ደብዳቤ ስላልመጣን መክፈል አንችልም ብሎ ነው የያዙት። የተያዘው እዛ ነው። እኛ አስተላልፈናል።